መሆን አለበት። አላህ ውጭን መክሉቅ ደካማ ነው። እንኳን እኛ ጠይቀ ነው የእኛን ጉዳይ ሊፈጽም ይቅርና የራሱንም ሐጃ አልፈጽምም። ከራሱም ችግርን ጉዳትን ማስወገድ አልቻልም። ከአላህ ውጭ በህይወት ያለም የሞተም ፍጡር ሰው የሚባል መላይካ፣ ነቢይ፣ ሳሌሕ፣ ወልይ፣ ዓሊም፣ ንጉስ፣ ባለባት፣ ባለሀብት ማንም መለመን የለብንም። በዚህ በእምነት ጉዳይ በዲኑ ጉዳይ ላይ የሌለ አዲስ ነገር ያመጣ ሰው ያ ያመጣው ነገር ተመላሽ ውድቅ ይሆንበታል ብለዋልና ዱዓ አደራረጋችን እንደ ረሱል እንደ ሰሓቦች በዛ በድሮ በመጀመሪያው ክፍለ ዘመን በሰሓቦቹ ዘመን በሰለፎቹ ዘንድ እንደነበረው ብለን ነው እንጂ መከተል ያለብን እንደ ከሌትና እንደ ከሌ እንደ ሀገራችን እንደ ቤተሰባችን የሚል የዱዓ አፈጻጸም የለምና የዱዓው አፈጻጸማችን አላህ ይቀበለን ዘንድ የረሱልን ሰለላሁ ዐለይሂ ወሰለምና የሰሓቦችን የዱዓ አፈጻጸም የተከተለ ሊሆን ይገባል። ዱዓ ስናደርግ እርግጠኛ መሆን አለብን፣ የቂን መሆን አለብን። አላህ ሊያደርግልኝም ላያደርግልኝም ይችላል የሚል ዱዓ አይደረግም። ዱዓ ሲደረግ ያደርግልኛል ብቻ ብለን ነው ማድረግ አለብን። ተስፋ ቆርጠን ዱዓ ማቋረጥ የለብንም። ዱዓችን አላህ እየተቀበለን ነው። ከሶስት አንድ አይቀርም። ወይም አሁን ይህን ሐጃ ያሳካልናል፣ ወይም ለአኼራ ይቀመጥልናል፣ ለጀነት ይቀመጥልናል፣ ወይም ይመጣብን የነበረን በላይ ይመከትልናል። ከሶስት አንዱ አይቀርም። ስለዚህ አላህ ዱዓን ይቀበላል ማለት ነው። ፈልያዕዝም ልመስአላ፣ ዱዓችን ቁርጥ አድርጋችሁ ለምኑ። ያ ረቢ ተቀበለኝ፣ ያ ረቢ አድርግልኝ ብላችሁ ወስኑ። ለምን አላህ የሚሳነው ነገር የለም፣ አላህ አስገዳጅ የለበትም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ይህ ፕሮግራማችን ኸይር ዱዓ ተመራጭ ዱዓ የተሰኘው ፕሮግራማችን ነው። በዛሬ ፕሮግራም ለዱዓ መስፈርት የሆኑ ነጥቦችን እናነሳለን። ዱዓችን ተመራጭ ይሆን ዘንድ አላህ ስብሓነሁ ወተዓላ ጋር ተቀባይነት ያገኘ ዘንድ ለዱዓችን ዱዓ ከማድረጋችን በፊት በተቻለ መጠን ልናሟላቸው ልንተገብራቸው የሚገቡ ነጥቦች እናነሳለን። አንደኛው ኢኽላስ ነው። ከዚህ ቀደም በነበሩ ርዕሶች እንዳነሳን በተለያየ ፕሮግራምም እንደምታውቁት ዱዓ ዒባዳ ነው። ማንኛውም ዒባዳ ደግሞ የግድ ምን ያስፈልገዋል? ቅድመ ሁኔታዎች፣ ሸርጦች ያስፈልጉታል። አላህ ስብሓነሁ ወተዓላ በቁርአን እንዲህ ይላል፣ ወማ ኡሚሩ ኢላ ሊያዕቡዱ ላህ ሙኽሊሲነ ለሁ ዲን። የሰው ልጆች አልታዘዙም አንድ አላህን ስብሓነሁ ወተዓላ በብቸኝነት ጥርት አድርገው እንዲያመልኩት እንጂ ይላል። ስለዚህ እኽላስ ያስፈልጋል። ዱዓ ስናደርግ በቅድሚያ ምንለምነው አንድ ዱዓ ነው ማደርገው ሰው እንዲያይልኝ፣ ሰው እንዲሰማልኝ፣ ሰው እከሌ እኮ ዱዓ አድራጊ ነው፣ አባጋር ነው።